ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ብርጋዴር ጄኔራል ሻምበል በየነ ወይም ባለከዘራው ለበርካታ ጊዜ ፊቱ ላይ ተመቶ ሲታከም እንደነበረ ዛሬ ወጥቶ ተናግሯል። ለመሆኑ ጉዳቱ ምን ነበር? እንዴትስ ታከመ? የሚለውንም በአጭር መረጃ ማካፍላችሁ ይሆናል። በሱዳን የሚገኘው ሳምሪ የተባለው የህወሓት ቡድን የህዳሴ ግድብን ስራ ለማስተጓጎል ሲጥር በድሮን ተመቷልም ተብሏል። በጉዳዩ ላይ እንዲሁ አጠር ያለ መረጃ አካፍላችኋለሁኝ። ሮቢት አካባቢ ያለው የአማራ ልዩ ኃይልና ፋኖ ከግንባር ለቆ እንዲወጣ በታዘዘው መሰረትም እየወጣ ነው ተብሏል። በዚህም የተነሳ ህዝቡም አብሮ እየሸሸ መሆኑ ተገልጿል። ህዝቡ ለምንድን ነው የሚሸሸው? እንዲወጣስ ያዘዘው ማን ነው? በዝርዝር የማካፍላችሁ መረጃ አለ። የህዝብ ድምፅ የሆነው የአሻራ ሚዲያ ጋዜጠኞች ስቱዲዮ ስራ ላይ በነበሩበት ወቅት መታፈናቸውም ተገልጿል። በዚህም የሚዲያው ንብረቶችን መዘረፋቸው ተሰምቷል። በጉዳዩ ላይም እንዲሁ አብረን የምንመለከተው መረጃ አለ። ህወሓት ከሰሞኑ እንደምታውቁት ከ4000 በላይ የመከላከያ ሰራዊት ምርኮኞችን ለቅቄያለሁ ሲል ማስታወቁ ይታወሳል። መንግስት ይህን አስከትሎም ዛሬ ምላሽ ሰጥቷል። ህወሓት ምርኮኛ ብሎ የለቀቃቸው ሰዎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት አግቶ ያቆያቸው የሰራዊቱ ቤተሰብ አባላት ናቸውም ሲል ተናግሯል። በዚህ ጉዳይ ላይም መንግስት ረዘም ያለ ማብራሪያ ሰጥቷል። ጉዳዩን አብረን የምንመለከተው ይሆናል። መንግስት ይህን ይበል እንጂ ኦሮሞኛ ብቻ የሚናገሩ የመከላከያ ባለስልጣናት ወደ ራያ ግንባር በመሄድ ተረክበዋቸዋልም ተብሏል። መረጃውን በዝርዝር አብረንም የምንመለከት ይሆናል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም ከትግራይ ቴሌቪዥን ጋር ያደረገው ቃለ ምልልስ አለ። ከበባው በታንክና በድሮን ሲያደርጉት የነበረው ጦርነት ቀጣይነት ስለሆነ ጦርነቱ አልቆመም፣ እኛም ተዘጋጅተናል እያለ ነው ጌታቸው ረዳ። በጉዳዩ ላይ ጌታቸው ረዳም የተናገረውን አካፍላችኋለሁኝ። በዚህ መረጃ ሰዓት እኒህና ሌሎች አጫጭር መሰማት ያለባቸው መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ መጻፋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። አማራ ክልልም በተለያዩ ቦታዎች የህዝብ አመፅ ዛሬ ተነስቶ እንደነበረም ተሰምቷል። በአማራ ክልል ባህር ዳር፣ ደብረ ማርቆስ፣ ሌሎች ከተሞች ላይም እንደዚሁ ህዝባዊ ተቃውሞዎችም ተጀምረዋል ነው የተባለው። በሱዳን የሚገኝ ሳምሬ የተባለ የህወሓት ቡድን በህዳሴ ግድብ ስራ ለማወክ ያለመ ተልዕኮ በግብፅና ሱዳን ተሰጥቶት በኢትዮጵያ ድንበር አካባቢ በዝግጅት ላይ እንዳለ ሙሉ በሙሉ ወደ አመድነት ተቀይሯል ተብሏል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ባደረገው ቃለ መጠይቅ እንዲህም ብሏል። ከበባው በታንክና በድሮን ሲያደርጉት የነበረውን ጦርነት ቀጣይነት ስለሆነ ጦርነቱ አልቆመም። ጊዜያዊ ተኩስ ማቆም የሚባለው እርዳታ እንዲገባ እድል ለመስጠት ሲባል ቢሆንም ኮሪደሩን በሚገባው ደረጃ አልተጠቀምንበትም። ከሁሉም በላይ የህዝባችን ተጠቃሚነት ስለሚገደን ያሉት ተስፋዎች ወደ እውነት ለመቀየር ሁሉም የሚገባንን ነገር እናደርጋለን። 10 ኩንታል ለ10 ህጻናት ያድንልን ይሆናል፣ ግን 10 ኩንታል ለመጠበቅ ስንል ህዝባችን ማለቅ የለበትም የሚለውን መውሰድ ተገቢነት አለውም ብሏል ጌታቸው ረዳም። አሁን ያለንበት መድረክ ጊዜ የማይሰጥ ድል ከማድረግ ውጪ ሌላ አማራጭ የማይሰጠን መድረክ ነው። አብሮ መዋደቅ የሚባል ነገር ሊኖር አይችልም። ማሸነፍ ድል ማድረግ ይኖርብናል። መድረኩ ልዩ የሚያደርገውም ይህ ነው ሲል በወቅታዊ ጉዳይ ላይ አስመልክቶ ጌታቸው ረዳ ከትግራይ ቴሌቪዥን ቃሉን ሰጥቷል። ሌላ ዜናም የህዝብ ድምፅ የሆነው የአሻራ ሚዲያ ጋዜጠኞች ስቱዲዮ ስራ ላይ በነበሩበት ወቅት ብልጽግና ባቋቋመው አፋኝ ቡድን ታፍነው ወደማይታወቅ ቦታ ተወሰዱም። በባህር ዳር ከተማ አሻራ ለተባለው ሚዲያ የሚሰሩ አምስት ጋዜጠኞች ታፍነዋልም የተባለው የሚዲያውን ቢሮ በመዝጋት ንብረቱንም ወስደዋልም የተባለው። መንግስት ችግሩ ከነዘመነ ካሴ ጋር ከመሰለህ ተሳስታል። ደመቀ መኮንን ራሱ አማራን ላደራጅ ብሎ ቢነሳ የዘመነ ዕጣ ነው የሚደርሰው። አብይ አህመድ የሚፈልገው አማራ ተደራጅቶ ራሱን እንዳይከላከል ነው ሲሉ አስተያየት ሰጪዎችም ተናግረዋል። ባለከዘራው ፊቱ ላይ ከባድ ጉዳት ደርሶበት የነበረ ቢሆንም በተደረገለት ከፍተኛ ሕክምና በሙሉ ጤንነት ወደ ስራ ተመልሷል ተባለም። ብርጋዴር ጄኔራል ሻምበል በየነ ተመትቼ ነበር፣ በሄሊኮፕተር ነው የወሰዱኝ አሉ የተባሉ ዶክተሮች ናቸው ተዘጋጅተው የጠበቁኝ። ከሀገር እስከ ውጭ ሀገር የፈለገው ሀገር ሄዶ ይታከም ተብሎ ሄጄ ታክሜያለሁ። ምቴ የተመታሁት ከባድ ነበር፣ ፊቴ ላይ ነበር ጉዳቱ። አሁን ድኜ ወደ ስራዬ ተመልሻለሁ ብሏል። ሮቢት አካባቢ ያለው የአማራ ልዩ ኃይልና ፋኖ ከግንባር ለቆ እንዲወጣ በታዘዘው መሰረት እየወጣ ነው ተባለም። መከላከያና የአማራ ልዩ ኃይል ጥለውት ወጥተው የነበረውን በራያ በኩል ግንባር ላይ የነበረው ፋኖ በጎልሻ ቀዩ ጋሪና ዋልካ መንደር አዩብ ጮቤ በር ያለው ምድር በአስቸኳይ ለቆ እንዲወጣ ከመከላከያ በደረሰው ትዕዛዝ መሰረትም ፋኖ ግንባሩን ለህወሓት ክፍት አድርጎ ወደኋላ እየመጣ እንደሆነ የፋኖ አመራሮች ተናግረዋልም። የፋኖን መውጣት ተከትሎም ለምን እንደሆነ ያልታወቀ በቁጥር ከ50 እስከ 60 የሚደርሱ አገር አቋራጭ አውቶቡሶች ወደ ቆቦ መስመር ሮቢት አልፈው ሲጓዙ ውለዋልም የተባለው። ሮቢት አካባቢ ያለው የአማራ ልዩ ኃይልና የአማራ ፋኖ ከግንባር ለቆ እንዲወጣ በታዘዘው መሰረትም ሁሉም እየወጣ ነው። ምን እንደታሰበ እንጃ። ፋኖን ተማምኖ በግንባር አካባቢ የነበረው ህብረተሰብም ፋኖ በግዳጅ ከግንባር እንዲለቅ በመደረጉ ምክንያት ቀየውን እየለቀቀ ሮቢትን አልፎ ወደ ወልዲያ መስመር ባገኘው ትራንስፖርት በመትመም በመሰደድ ላይ ይገኛል ተብሏል። በመጨረሻም ሰሞኑን የጠረጠርነው እውን የሆነ ይመስላል። ህወሓት በምርኮኛ ይዣቸው ነበር፣ እናም ከቀይ መስቀል ጋር ሆነን ለኢትዮጵያ መንግስት እናስረክባቸዋለን ብላ ፕሮፓጋንዳ የሰራችበት የኢትዮጵያ የተባለ ሰራዊት ኦሮመኛ ብቻ የሚናገር የመከላከያ ባለስልጣናት ወደ ራያ ግንባር በመሄድ ተረክበዋቸዋል እየተባለ ነው። አሁን በራያ ግንባር ባዶ በመሆኑ ህወሓት ወደፊት መንቀሳቀስ እየጀመረች ነው ተብሏል። የውስጥ የመረጃ ምንጮቻችን ይህን ይበል እንጂ መንግስት በጉዳዩ ላይ እንዲህ ብሏል። ፌዴራል መንግስት ኮሚኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫም ህወሓት የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት አግቶ ያቆያቸውን የሰራዊቱን ቤተሰብ አባላት ምርኮኛ በሚል መልቀቁንም አስታውቋል። የኮሚኒኬሽን አገልግሎት መግለጫ የመጣው ህወሓት ሐሙስ ግንቦት 11 2014 ዓ.ም በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያላቸውን ከ4000 በላይ የአገር መከላከያ ሰራዊት አባላትን በምህረት እለቃለሁ ማለቱን ተከትሎ ነው። በህወሓት የሚተዳደረው የክልሉ ቴሌቪዥን ጣቢያ እንደዘገበውም በምህረት ይለቀቃሉ የተባሉ ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ተብሎ ነበረም። ነገር ግን የመንግስት ኮሚኒኬሽን በሐሰተኛ መረጃ ፕሮፓጋንዳ የዓለም አቀፍ ማህበረሰብን ትኩረት ለመሳብ የሚደረግ ጥረት ቦታ የለውም የሚል ርዕስ በሰጠው መግለጫም ሽብርተኛ ቡድን የሽብርተኛ ቡድን ሲል የጠራውን ህወሓት የአማራና አፋር አካባቢዎች በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችና ለራሱ ፕሮፓጋንዳ ፍጆታ ለማዋል ምርኮኛ በማለት የሀገር ውስጥ ሆነ ዓለም አቀፍ ማህበረሰብን ለማጭበርበር እየሞከረ ነው ብሏል። መግለጫው መንግስት ጉዳዩን አስመልክቶ እያደረገ ባለው ማጣራትም ምርኮኞች ናቸው ተብለው የተለቀቁት አብዛኛዎቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት መሆናቸው እንደታወቀም አመልክቷል። በሌላ በኩልም ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው ቡድኑ አሁን የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማም የመከላከያና የተለያዩ ጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋል ሲል ምርኮኛ የተባሉት ሰዎች ምርኮኛ እንዳልሆኑም ገልጿል። የመንግስት ኮሚኒኬሽን አገልግሎት መግለጫ ህወሓት ከሰሞኑ የጦርነት ክተት እያወጀና በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎም ያላቸውን እንጥፍጣፌ ስንቅ ወደ ጦርነት ለማዞር ለዳግም ጥፋት ራሱን እያዘጋጀ ለመሆኑ የአሁኑ ድርጊቱ ሁነኛ ማሳያ ነው ሲል አትቷልም። በተጨማሪም የህወሓት ተባባሪ ናቸው ካላቸው ሸኔ ሲል የሚጠራ ቡድንና ሌሎችም ታጣቂ ቡድኖች የዚህ ፕሮፓጋንዳ ተባባሪዎች ናቸው ያለው መግለጫም ህወሓት ከእነዚህ ቡድኖች አባላት በመመልመልና በማሰባሰብ ከሸኔ የሽብር ቡድን ጋር በጋራ ሲያሰለጥናቸው የነበሩ ሰርጎ ገብ ኃይሎችንም በምርኮኛ ስም አደራጅቶ የእኩይ ተልዕኮን ማስፈጸሚያ መረጃ መቀበያ ለማድረግ እየተንቀሳቀሰ ነው ብሏል። ህወሓት ምርኮኛ ናቸው ያላቸው በፌዴራል መንግስት አይደሉም የተባሉ ሰዎች አስመልክቶ ከ2 ቀናት በፊት በአሜሪካ ድምፅ ራዲዮ የመቀሌ ምርኮኞች ማዕከል አስተባባሪ ናቸው ተብለው የቀረቡት ብርሃነ በቀለ ሰዎቹ የትግራይ ኃይሎች እስከሚቆጣጠሩበት አካባቢ በመኪና ተጉዘው ለዓለም አቀፉ የቀይ መስቀል ማህበር ተላልፈው እንደሚሰጡ ገልጸው ነበር። ይሁን እንጂ የዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሲዮንኮ ዓለም አቀፍ የቀይ መስቀል ማህበር በነዚህ ኦፕሬሽን ውስጥ ተሳታፊ አይደለም ሲሉ ምላሽ ለቢቢሲ ሰጥተው ነበርም። በትግራይ ክልል ተቀስቅሶ ወደ አጎራባች አማራና አፋር ክልሎች ተዛምቶ በነበረው የሰሜን ኢትዮጵያን ጦርነት ካስከተለው ከፍተኛ ሰብአዊ ኪሳራ በተጨማሪም በሁለቱም ወገን ያሉ በሺዎች የሚቆጠሩ የሰራዊቱ አባላት ምርኮኛ እንደሆኑ ይታመናልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ሰማችኋቸውን ይመስሉ ነበር። ከሰዓታት በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።